በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘረሰየ ሕማማተ ወልዱ ክብረ ወሞገሰ። የልጁን ሕማምና ሞት ለኛ ክብር አድርጎ የሰጠን እግዚአብሔር አምላካችን በሰማይ በላዕሉ በመላእክት ወበምድር በታሕቱ በእኔና በእናንተ በደቂቀ አዳም ወዘታሕቲሃ ለምድር እኔና እናንተ በማናውቃቸው እርሱ ግን አንድም ሁለትም ብሎ በሚቆጥራቸው በግሩማን ፍጥረቶች አንደበት ሁሉ የተመሰገነ ይሁንና የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የቃል ኪዳን ልጆች ባሰባሰበን በሕያው እግዚአብሔር ስም ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን እስከዚህን ሰዓት አደረሰን አደረሳችሁ? አሜን። እግዚአብሔር ይመስገን ብለን አንደበታችንን ከፍተን እንድናመሰግነው አንደበትን የሰጠን የአንደበት ባለቤት ቅዱስ አምላካችን እግዚአብሔር ሞታችንን በሕይወት ለውጦ ታሪካችንን ቀይሮ ሞትን አጥፍቶ የማይሞተው ሞቶ ከዚህ ድረስ ያደረሰን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቅዱስ አምላካችን እግዚአብሔር እንደወደደና እንደፈቀደ መጠን በዚች ባለን ሰዓት እንደ ቤተ ክርስቲያናችን አስተምህሮ እንግዲህ በዓለ ትንሣኤውን አክብረን ዛሬ ስምንተኛ ቀን የምናስብበት ዳግማዊ ትንሣኤ ብላ ቤተክርስቲያናችን የሰየመችውን በዓል ነው ማለት ነው። በዚህ ባለን ሰዓት እግዚአብሔር አምላካችን እንደፈቀደልን መጠን ትንሣኤው እና ዳግም የተባለበት ዳግም ትንሣኤ የተባለበትን ምክንያት በመጽሐፍ ቅዱስ ደጋፊነት አንስተን መጽሐፍ ቅዱስ ምን ይላል፣ ስለ ትንሣኤው መጽሐፍ ቅዱስ ምን ተናግሯል፣ ነቢያት ምን ተናግረዋል የሚለውን እግዚአብሔር አምላካችን እንደወደደና እንደፈቀደ መጠን እንዳስሳለን ማለት ነው። የቅዱሳን አምላክ ቅዱስ እግዚአብሔር ምስጢሩን የሚገልጽ ለነቢያት ትንቢቱን፣ ለሐዋርያት ስብከቱን፣ ለሊቃውንት ምስጢሩን የገለጸ አምላካችን ለሁላችን ይግለጽልን። እንግዲህ ትንሣኤ ማለት ተንስአ ተነሳ ካለው የግዕዝ ቃል የተገኘ ጥሬ ዘር ሲሆን ጥሬ ትርጉሙ መነሳት ወይም መለየት ይባላል ማለት ነው። መለየት ሲባል ለምን ትታስሳው ለሕያው ምስለ ምውታን፣ ሕያውን ከሙታን ጋራ ለምን ትፈልጉታላችሁ? ከሙታን ተለይቶ ተነስቷል የሚለው ነው ማለት ነው። መለየት የተባለው ትንሣኤ ማለት እንዳጠቃላይ መለየት መነሳት ነው ማለት ነው። ስለዚህ የትንሣኤ ደግሞ ሁለት ወገን ትንሣኤ አለ። የሰው ትንሣኤና የክርስቶስ ትንሣኤ። ክርስቶስ የተነሳው ትንሣኤና ሌሎች ሰዎች የተነሱት ትንሣኤ። ለምሳሌ እና አልዓዛር ተነስተዋል። በዮሐንስ ወንጌል ምዕራፍ 11 ጀምረን ስንመለከተው የእግዚአብሔር ወዳጅ አልዓዛር ሞቶ ነበረ። ሲሞት ደግሞ መድኃኔ ዓለም ክርስቶስ ሄዶ የሰውን ሞት የማይወድ መድኃኒታችን ክርስቶስ ሄዶ አስነስቶታል። እና የአልዓዛር ትንሣኤ ከክርስቶስ ትንሣኤ በምን ይለያል የሚለውን እንግዲህ የአልዓዛር ትንሣኤ መጀመሪያም በሚፈርስ በሚበሰብስ ስጋ ነው የሞተው። ኋላም ደግሞ ፈራሽ በስባሽ ስጋን ይዞ ነው የተነሳው። እንደገናም ደግሞ የአልዓዛር ትንሣኤ አስነሽን ይሻል፣ አስነሽ ይሻል። ምክንያቱም ለአልዓዛር መነሳት ምክንያት የነበረ ክርስቶስ ነው። ክርስቶስ ለአልዓዛር መነሳት ምክንያት ነበረ። የእግዚአብሔር አምላካችን የኢየሱስ ክርስቶስ መነሳት ግን ከዚህ ይለያል። ምክንያቱም እርሱ እንደ አልዓዛር አስነሽሽቶ አይደለም የተነሳው። ከአልዓዛር የሚለይበት ይህ ነው። እርሱ ወተንሳይኩ በስልጣነ ባሕቲትየ፣ በራሴ ስልጣን ተነሳሁ እንዳለ በራሱ ስልጣን ነው የተነሳው። እንደ አልዓዛር አስነሽ አልሻም ማለት ነው። ስለዚህ የክርስቶስ ትንሣኤ ከአልዓዛር ትንሣኤ ይለያል። ክርስቶስ ደግሞ የመነሳቱ ዋና ሚስጢሩ ምንድነው? ወተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ። ክርስቶስ ዋና የመነሳቱ ሚስጢሩ ምንድነው? እኛም ብንሞት ብንፈርስ ብንበሰብስ እንኳን እንዲሁ ምውት ሆነን እንደማንቀር እርሱ ሙስና መቃብርን ድል አድርጎ እንደተነሳ እኛም ደግሞ ድል አድርገን እንደምንነሳ ለማስረዳት ነው ማለት ነው። ለዚህም ነው መድኃኔ ዓለም ክርስቶስ ትንሣኤያችንን የሰበከልን። መልአኩ ለምን ሕያውን ከሙታን ጋር ትፈልጉታላችሁ ብሎ ከሙታን ተለይቶ መነሳቱን ያስረዳበት ማለት ነው። እኛ እንደምንነሳ ትንሳኤ እንዳለን። ስለዚህ የክርስቶስ ትንሳኤ ከአልዓዛር ትንሳኤ የተለየ ነው። ይህም ብቻ አይደለም። ትንሳኤ ዘጉባኤ የሚባለው የአልዓዛር ትንሳኤ ትንሳኤ ዘጉባኤን ይሻል ወይም ደግሞ ትንሳኤ ዘጉባኤን ይፈልጋል፣ ዳግመኛ ይነሳል። ክርስቶስ ግን ዳግመኛ አይነሳም። ትንሳኤ ዘጉባኤ ነው የተነሳው ትንሳኤ ማለት ነው። በሐዲስ ስጋ ይዘራ በሐሳር ወይትነሳ በክብር፣ በሐሳር በመከራ በድካም ይዘራል በክብር ይነሳል እንዳለ ሐዋርያው ቅዱስ ጳውሎስ በክብር የተነሳበት ትንሳኤ ነው ማለት ነው። ይህ ሁሉ ክርስቶስ ያደረገው ለሰው ልጅ ድህነት ነው። ለሰው ልጅ ድህነት የእኛን ትንሳኤ ለመስበክ ቤተክርስቲያናችን እንደ አስተምሮዋ እንደ ትንሳኤ ያለ ትልቅ ነገር የለም። ምክንያቱም ለኛ የድህነታችን ማህተም የተረገጠበት ስለሆነ ማለት ነው። እና ቤተክርስቲያናችን ይህንን በዓላት በታላቅ ሁኔታ አክብረዋለች። ይህንን ሳምንት ደግሞ አሐቲ ሰንበት ተብሎ ይታወቃል። ከትንሳኤ ጀምሮ እስከ ዳግም ትንሳኤ ድረስ ያሉ ዕለታት በውስጡ የተለያዩ ስያሜዎችን ቢኖሩት ግን አሐቲ ሰንበት ነው ተብሎ የሚታወቀው። አሐቲ ሰንበት፣ አሐቲ ሰንበት ተብሎ መታወቁ ምንድነው? ሁሉም ለክርስቶስ ድነት የተደረገበት ስለሆነ በዓላቶቹ ደግሞ በውስጡ የሚታሰቡት በዓላት ከሰኞ እስከ እሁድ ያሉ በዓላት የክርስቶስን ትንሳኤውን የሚሰብኩ ማረጋገጫውን ማህተሙን የሚያጸድቁ ስለሆኑ በዚህ ምክንያት ትልቅ በዓል ነው ማለት ነው። እና ዳግም ትንሳኤ ማለት ምን ማለት ነው? መድኃኔ ዓለም ክርስቶስ ሁለት ጊዜ ሞቶ ሁለት ጊዜ ወደ መቃብር ወርዶ ሁለት ጊዜ ተነስቶ ነው ወይንስ እንዴት ነው የሚለውን ነው ማየት የሚያስፈልገው ማለት ነው። ቤተክርስቲያናችን የክርስቶስ ሞት አንድ ጊዜ ትንሳኤውም አንድ ጊዜ እንደሆነ ታስተምራለች። ብዙዎቻችን በዚህ ሁኔታ እንወዛገባለን። ትንሳኤ ዳግም ትንሳኤ ሲባል ክርስቶስ ደግሞ መቼ ሞቶ ነው መቼ የተነሳው? ስለዚህ ዳግም ትንሳኤ መባሉ ክርስቶስ ሁለተኛ ሞቷል ማለት ነው ወይንስ ደግሞ የመጀመሪያው ትንሳኤ እንደነ አልዓዛር ትንሳኤ ዳግም ሞት ያለበት ሆኖ ሁለተኛው ትንሳኤ በክብር እንደኛ ትንሳኤ ተነስቷል ለማለት ነው ወይ የሚል ብዙ አይነት ጥያቄ የሚፈጥሩ ሰዎች አሉ ማለት ነው። ይህ አይደለም። ዳግም የተባለው ምንድነው? በክርስቶስ ትንሳኤ ዕለት የተገለጹ ምስጢሮች አሉ። ክርስቶስ ነቢያት በተናገሩት ትንቢት መሰረት ወደዚህ ዓለም መጥቶ የኛን ሕማም ሕማም አድርጎ የኛን ድካም ድካም አድርጎ የኛን ሞት እርሱ ሞቶ እርሱ ደግሞ በትንሳኤው ትንሳኤያችንን ነግሮን ከተነሳ በኋላ መከራውን ሲቀበል ደቀ መዛሙርቱ በተነገረው ትንቢት መሰረት እቀትሎ ለኖላዊ ወይዘረው አባግዐ መሬቱ፣ ጠባቂውን እረኛውን እገለዋለሁ መንጋዎችም ይበተናሉ ተብሎ በተነገረው ቃል መሰረት ሁሎችም አይደለም ሌሎች ደቀ መዛሙርት ቀርቶ እስከ ሞት ድረስ ቢሆን እንኳን እኔ አልክድህም ያለው ቅዱስ ጴጥሮስ ሳይቀር ክዶት ነበር ማለት ነው። ክዶት ነበረ፣ ሄዶ ተበትኖ ነበረ። በዚህ መሰረት ደቀ መዛሙርቱ የትንሳኤ ዕለት ትንሳኤውን ከመስማታቸው በፊት ሄደው ፈርተው በቤት ተሸሽገው ነበረ። የዚህን ጊዜ ከ72ቱ አርድእት ሁለቱ ደቀ መዛሙርት ከኤማውስ ወደ ኢየሩሳሌም ሄደው እቤት አገኟቸውና ስለ ክርስቶስ ትንሳኤ ይነግሯቸዋል። ክርስቶስ በመንገድ ታይቷቸው ስለነበረ ስለ ትንሳኤያቸው ይነግሯቸው ጀመረ። ያንን ትንሳኤ እነሱ ለማመን ጨነቃቸው። ምክንያቱም ክርስቶስ እንደሚሞት እንደሚነሳ ሳይሆን ጥንቱንም ከዚህ እንዲህ አይነት ነገር አይተው ስለማያውቁ በጣም ፈርተው ከቤት ተደብቀው ስለነበረ ያንን ነገር ለማመን ተሎ አልቻሉም ነበረ። ከዚህ በኋላ መድኃኔ ዓለም ክርስቶስ ለደቀ መዛሙርቱ በተዘጋ ቤት መጥቶ ሰላም ለክሙ አላቸው ማለት ነው። ሰላም ለእናንተ ይሁን። እንግዲህ ይህ ቃል ታላቅ ቃል ነው። ሰላም ለእናንተ ይሁን። ይህ ቃል የተሰበከው ለሁለተኛ ጊዜ ነው። መጀመሪያ በአጸደ ነፍስ በዕለተ ዓርብ በ9 ሰዓት ነፍሱን ከስጋው በገዛ ስልጣኑ ከለየ በኋላ ሄዶ ቀጥታ ወደ ሲኦል ወርዶ ለነፍሳት የሰበከው ስብከት ነው። የስብከት ሰላም ለእናንተ ይሁን፣ የሰላም ጌታ እንደሆነ ለማስረዳት፣ የሰላም አምላክ እንደሆነ ለማስረዳት፣ የሰላም ባለቤት እንደሆነ ለማስረዳት ሰላም ለእናንተ ይሁን። ክርስቶስ የሰላም አለቃ እንደሆነ ለማስረዳት በስብከቱ ጊዜ ምንን አስቀደመ? ሰላምን አስቀደመ ማለት ነው። ሰላም ለእናንተ ይሁን ሲላቸው ሁሎችም ተረበሹ ተረበሹ። ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ልክ ምትሃት የሚያዩ መስሏቸው ነበረ። ታወኩ።
መድኃኔ ዓለም ክርስቶስ ግን የታወከን ልቡና ማረጋጋት ልማዱ ስለሆነ፣ የሰው ልጆች የጠፉትን ለመፈለግ ልማዱ ስለሆነ እነርሱን አጽናናቸው። አይዟችሁ፣ አትደንግጡ፣ አትፍሩ፣ እፎ የዐርግ ዘከመዝ ህሊና ውስተ ልብክሙ፣ እንዲህ ያለ ሐሳብ ለምን በልቡናችሁ ይወጣል ይወርዳል? እናንተ እንደምታዩኝ እኔ ከሙታን ተለይቼ ተነስቻለሁ። እናንተ እንደምትሉት ግን አይደለም። እናንተን እንደመሰላችሁ አይደለም። ምታት የምታዩ አይምሰላችሁ፣ እኔ ራሴ ጌታችሁ እንደተነሳሁ እመኑ ብሎ ነግሯቸዋል ማለት ነው። ይህን ቃል ሲነግራቸው ደቀ መዛሙርቱ በቶሎ ማመን አልቻሉም ነበረ። ከዚህ በኋላ ለማስረዳት መድኃኔ ዓለም ክርስቶስ እጆቹን እግሮቹን በመስቀሉ የተሰቀሉትን በቅንዋቱ የተቸነከሩትን እጆቹንና እግሮቹን አምጥቶ እዩት፣ እናንተ እንደምትሉት ምታት አይደለም፣ ለምታት ስጋ የለውም፣ የኔን ግን እዩት፣ በቀኖት የተቸነከሩ እጆችንና እግሮችን በእነዚህ ማመን ትችላላችሁ ብሎ ነግሯቸዋል ማለት ነው። ከዚህ በኋላ እነሱ ትንሳኤው እሙን እንደሆነ እውነተኛ እንደሆነ ምታት እንዳይደለ አምነው ተቀምጠዋል። በጣም አመስግነው ጌታቸውን አመስግነው የሰላም የሰበከላቸውን ንጉስ የሰላሙን አለቃ መድኃኔ ዓለም ክርስቶስን አመስግነው ተቀምጠው ሳለ ከ12ቱ ደቀ መዛሙርት አንዱ የሆነው ቅዱስ ቶማስ ልክ በዕለተ ዓርብ እንደተበተኑ አልተመለሰም ነበረ። ወደ ሩቅ አገር ሄዶ ስለነበረ ከዚያ በቶሎ አልተመለሰም ነበረ። በዚህ ምክንያት ይህንን ትንሳኤ አላየም ወይም ይህን ቃል አልሰማም ነበረ። መጥቶ ጌታችን እንዴት ሆነ ብሎ ሲጠይቃቸው እኛማ አየነው፣ ከሙታን ተለይቶ ተነስቷል። እሱ ፈርሶ በስብሶ አልቀረም፣ ሙስና መቃብርም አላጠቃውም። ስለዚህ ከሙታን ተለይቶ ተነስቷል ብለው ነገሩት ማለት ነው። ይህንን ሲነግሩት ቅዱስ ቶማስ እንዴት ሊሆን ይችላል? ሙት እንዴት ሊነሳ ይችላል? እናንተ የምትሉት ነገር እንዴት ሊታመነኝ ይችላል? እኔ ለልቡናዬ እንግዳ ሆኖብኛል እያለ መከራከር ጀመረ። መከራከር ሲጀምር ይህ ተከራክሮ ያቀረበበት ምክንያት ምንድነው ሲባል ጥንተ ሰዱቃዊ ነበረ። ቅዱስ ቶማስ ጥንተ ሰዱቃዊ ነበረ። ይህ ማለት ምንድነው? ትንሣኤ ሙታንን ከማያምኑ ከሰዱቃውያን ወገን ነበረ። ትንሣኤ ሙታንን የማያምኑ ሰዱቃውያን በቅዱስ ማቴዎስ ወንጌል ምዕራፍ 22 ላይ እንደተገለጸው ክርስቶስን የጠየቁ እንዴት ሰው ከሞተ በኋላ ከፈረሰ ከበሰበሰ በኋላ እንዴት ሊነሳ ይችላል ብለው በመጠራጠር ትንሣኤ ሙታንን የማያምኑ ሰዱቃውያን ናቸው። እና ቅዱስ ቶማስ ከነዚህ ወገን ነበረ። እና እስከዚህን ሰዓት ድረስ እስከ ዕለተ እሁድ ድረስ ምንም ሳያምን ቆይቷል ማለት ነው። ከዚህ በኋላ መድኃኔ ዓለም ክርስቶስ የሰው ልጅ የጠፋውን ለመፈለግ መጥቷል ብሎ እንደተናገረው እርሱ የመጣበት ዓላማ ሰው እንዲጠቀም የጠፋውን ለመፈለግ ልክ በአንድ አዳም ሁሉንም ለመፈለግ እንደመጣ ለማስረዳት የቶማስ መጠራጠር ለሱ ተሰምቶት በስምንተኛው ቀን ከደቀ መዛሙርቱ ጋር አብረው ተቀምጠው እያሉ ለሁለተኛ ጊዜ ሰላም ለክሙ ብሏቸዋል ማለት ነው። ሰላም ለክሙ ዳግም ትንሣኤ ያሰኘው ዋናው ነገር ይህ ነው። ሰላም ለክሙ ብሏቸዋል። ይህንን ሰላምታ ለሁለተኛ ጊዜ አቀረበላቸው። ለምንድን ነው ለሁለተኛ ጊዜ ያቀረበላቸው ከተባለ ለአንደኛው ቶማስን ለማሳመን ነበረ። ቶማስ እንደጠፋ እንዳይቀር፣ እንደተበተነ እንዳይቀር የእግዚአብሔር ቤተሰቦች እግዚአብሔር እኛን ስንጠፋ እንደሚፈልገን በዚህ ነው የምናረጋግጥ ማለት ነው። ቅዱስ ቶማስ እንደወጣ ይቅር አላለም፣ እንደተጠራጠረ ይቅር አላለም። ነገር ግን ትንሣኤውን ገለጸለት። ምክንያቱም ለሰው ልጅ እንደመጣ ለማስረዳት ማለት ነው። የቶማስ ጥፋት ለእርሱ ስለሚታወቀው፣ ለእርሱ ስለሚሰማው፣ ለእርሱ ስለሚያሳስበው የቶማስን ጥፋት የማይፈልግ አምላካችን ለቶማስ ለመገለጥ በስምንተኛው ቀን በተዘጋ ቤት መጣ። በተዘጋ ቤት መጣና ቀጥታ ቶማስን ጠርቶ አምጣ፣ እጅህን አምጣ፣ ወደ ጎኔም አስገባው፣ የተቸነከሩ እጆችንና እግሮችን ተመልከት አለው። እንግዲህ ቅዱስ ዮሐንስ አፈወርቅ እንደገለጸው እግዚአብሔር አምላካችን ለቶማስ ይህንን በማለቱ እጅህን ወደ ጎኔ አስገባ ማለቱ ትሕትናውን ያስረዳል ይላል።
ትሕትናውን ያስረዳል። እሱ አምላክ ሲሆን፣ የማይዳሰስ አምላክ ሲሆን፣ ረቂቅ አምላክ ሲሆን፣ ክርስቶስ ረቂቅ አምላክ ሲሆን ቶማስን ግን ና አምጣና እጅህን አስገብተህ ዳሰኝ፣ እመን እንጂ አትጠራጠር፣ እኔ ከሌሎቹ ሙታን ተለይቼ እንደተነሳው እመን ብሎ እጁን እና እግሩን ያሳየበት ማለት ነው። ከዚህ በኋላ ይህንን ትንሣኤ ካሳየው በኋላ እጁን ወደ እግሩ እና እጁንና እግሩን ካሳየው በኋላ እጁን ወደ ጎኑ አስገብቶ ሲዳስሰው መለኮታዊ ስጋ እንደሆነ ለማጠየቅ፣ የሩቅ ብእሲ ስጋ እንደሆነ ለማጠየቅ፣ ምትሃትም እንዳልሆነ ለማጠየቅ የቶማስ እጅ ተኮማትሯል ማለት ነው። ልክ እሳት ላይ እንደገባ ጅማት፣ እሳት ላይ እንደገባ ጅማት እርርኩም ትር ብሏል። ከዚህ በኋላ ይህንን ታሳቢ በማድረግ ነው ቤተክርስቲያናችን ዳግም ትንሣኤ እያለች የምታከብረው ማለት ነው። ክርስቶስ ለቶማስ የገለጸው መገለጥ፣ ክርስቶስ እንደጠፋ ይቅር አላለም። ክርስቶስ እኛን ሁሉ ብንጠፋ እንኳን፣ እንደ ቶማስ በስህተት ብንወድቅ እንኳን፣ እንደ ቶማስ ብንጠራጠር እንኳን፣ እኛ ተመላሽ ልቡና ካለን፣ ተመላሽ ሐሳብ ካለን፣ ለእግዚአብሔር ከተገዛን እግዚአብሔር ሁልጊዜም ከኛ ጋር እንደሆነ፣ እኛን የጠፋኖችን እንደሚፈልገን ለማስረዳት ነው ለቶማስ የተገለጸለት ማለት ነው። ከዚህ በኋላ ክርስቶስ ቶማስን እንደተገለጸለት ዝም አላለውም። እመን እንጂ አትጠራጠር፣ ብፁዓንስ ሳያዩኝ የሚያምኑ ናቸው። እንግዲህ ይህ ብፁዓንስ ሳያዩ የሚያምኑ ናቸው የሚለውን የቤተ ክርስቲያናችን ሊቃውንት ሲተረጉሙት ብፁዓንሰ እለ እንዘ ይሬእዩኒ ያምኑኒ፣ ብፁዓንስ ሳያዩ የሚያምኑ ናቸው የተባሉ ኢትዮጵያውያን ናቸው በማለት ይተረጉማሉ። ለምን ሲባል ኢትዮጵያ ሀገራችን የክርስቶስን ልደት በዓይኗ አላየችም። የክርስቶስ አስተምህሮ በሀገራችን አልተሰበከም። ማለት ክርስቶስ ራሱ መጥቶ ልክ እንደ አይሁድ ተአምሩን እንዳዩት እንደ አይሁድ፣ ተአምሩን እንዳዩት እንደ ጸሐፍት ፈሪሳውያን፣ ተአምሩን እንዳዩት እንደ ሰዱቃውያን አላየችም እሷ። ነገር ግን ወበሀገሪትነሰ ኢትዮጵያ ኢያንሶሰዋ እግረ ሐዋርያት ወኢተገብረ ተአምራት ውስቴቱ ብሎ በሀገራችን ታምራት እንኳን እንዳልተደረገ ሊቁ አባ ጊዮርጊስ ዘጋስጫ ገልጿል ማለት ነው። ስለዚህ ብፁዓንስ ሳያዩ እለ ይሬእዩኒ የአምኑኒ፣ ብፁዓንስ ሳያዩ የሚያምኑ ናቸው ተብሎ የተገለጸ የኢትዮጵያ አገላለጽ እንደሆነ ኢትዮጵያም ደግሞ ከነዚህ እንደምትቆጠር ገልጿል ማለት ነው። ስለዚህ ዳግም ትንሣኤ ያሰኘው የሁለተኛ መገለጡ፣ መድኃኔ ዓለም ክርስቶስ ሁለተኛ ተነስቶ፣ ሁለተኛ ሞቶ፣ ሁለተኛ ተቀብሮ፣ ሁለተኛ ተነስቶ ሳይሆን ሁለተኛ ለደቀ መዛሙርቱ መነሳቱን፣ ለቶማስ ማመኑን፣ ደቀ መዛሙርቱ ደግሞ በሃይማኖት መጽናታቸውን ለቶማስ ማሳመን ብቻ ሳይሆን ይህ የዳግም መገለጹ ለሐዋርያትም ለየልቡና ጽናት ሰጥቷቸዋል ማለት ነው። የልቡና ጽናት ሰጥቷቸዋል። ምክንያቱም ቶማስ ልክ እንደተጠራጠረ ሳያምን ቀርቶ ቢሆን፣ ደቀ መዛሙርቱም ሁለተኛ ሳያዩት ቀርተው ቢሆን ኖሮ ደቀ መዛሙርቱን ሄዶ እናንተ እኮ ያያያችሁት ሰው ያያያችሁት ነገር ምትሃት ነው፣ እውነተኛ ክርስቶስ አልተነሳም እያለ የእነሱን ልቡና ጨምሮ እያወካቸው ስለነበረ እርሱ ግን ዳግመኛ ታይቷል፣ ዳግመኛ ተገልጾላቸዋል። በዝግ ቤት ሆነው እያሉ ዳግመኛ ተገልጾላቸዋል። ይህንን በማሰብ ቤተክርስቲያናችን ዳግም ትንሣኤ በማለት ታስበዋለች ማለት ነው። ስለዚህ ዳግም ትንሣኤ ማለት ክርስቶስ ሁለተኛ ተነሳ፣ ክርስቶስ ሁለተኛ ሞተ፣ ሁለተኛ ተቀበረ፣ ሁለተኛ ተነሳ ማለት ሳይሆን ክርስቶስ ሁለተኛ ለደቀ መዛሙርቱ እንዲሁም ለሌሎቹም መገለጹን የገለጸበት ሳምንት እንደሆነ ቤተክርስቲያናችን በዚህ ታስተምራለች ማለት ነው። ስለዚህ እኛ እንግዲህ ትንሣኤውን ስናስብ እኛ እንደምንነሳ፣ እንግዲህ ትንሣኤውን ስናስብ ክርስቶስ እንደተነሳ እኛ እንደምንነሳ ማሰብ ያስፈልጋል። ስንነሳ ደግሞ ልክ የክርስቶስን ትንሣኤ እምከመ አርአይነ ሕማመ ንዔሪ ክብረ ምስሌሁ፣ በሕማም በሞት ክርስቶስን ከመሰልነው በክብርም ደግሞ እርሱን እንመስለዋለን ብሎ ሐዋርያው ቅዱስ ጳውሎስ እንደገለጸው እኛ ደግሞ በዚህ ትንሣኤ መነሳታችን የማይቀር እንደሆነ መረዳት ያስፈልጋል። ምክንያቱም ክርስቶስ የተነሳው የእኛን ትንሳኤ ለመስበክ ስለሆነ፣ ክርስቶስ የተነሳው እኛ እንደምንነሳ ለማሳየት ስለሆነ፣ ክርስቶስ የተነሳው ለኛ ተስፋ ስለሆነ፣ ክርስቶስ እንደተነሳ እኛ ደግሞ እንነሳለን ብለን የምናደርገው ተስፋ እውን እንደሆነ ለማስረዳት ነው ማለት ነው። ስለዚህ በምንነሳበት ሰዓት ደግሞ እንግዲህ ጥያቄ አለ ማለት ነው። ክርስቶስ ትንሳኤው ያሳየን እርሱ ባልፈረሰ ባልበሰበሰ ስጋ እንደተነሳ ሁሉ እኛም ሕያው ሆነን በማይፈርስ በማይበሰብስ ስጋ እንነሳለን። የዚህን ጊዜ ስንነሳ ፍርድ አለ ማለት ነው። መነሳታችን ብቻ አይደለም፣ የኛ ትንሳኤ ከምን ይሆን? እንግዲህ በትንሳኤ ዘጉባኤ ጊዜ ወያቀውም አባግዓ በየማኑ ወአጣሌ በጸጋሙ፣ በጎችን በቀኙ ፍየሎችን በግራው ያቆማል ብሎ ቅዱስ መጽሐፍ እንደሚነግረን ልክ በእረኛ አምሳል እረኛ በጎቹን ከፍየሎቹ እንደሚለያቸው ክርስቶስም ደግሞ ኃጥአንን ከጻድቃን ለይቶ የሚያቆምበት ዕለት አለ ማለት ነው። ያ ትንሳኤ አለ፣ የኛ ትንሳኤ። በዛን ሰዓት ግን ከፍየሎች እንዳንሆን፣ ፍየል የተባሉ ኃጥአን ናቸው። ከፍየሎች እንዳንሆን እኛ ደግሞ መነሳታችን ብቻ ሳይሆን ምን ይዘን መነሳት እንዳለብን ሁላችንም በየልቡናችን ማውጣት ማውረድ አለብን። ክርስቶስን ስናየው፣ ክርስቶስን እንደተነሳ እኛም ደግሞ ስንነሳ ምን ይዘን መነሳት አለብን? ምክንያቱም መነሳታችን ብቻ ሊጠቅመን አይችልም። መነሳታችን እንግዲህ ወቦ ትንሣኤ ዘለሕይወት፣ የሕይወት ትንሣኤ አለ። ወቦ ትንሣኤ ዘለሞት፣ የሞት ትንሣኤ አለ። እንግዲህ የሞት ትንሣኤ የሚለው ሁሩ እምኔየ ርጉማን ውስተ እሳት ዘለዓለም ዘድልው ለሰይጣን ወለመላእክቲሁ ተብሎ የተነገረው ያ በእሳተ ገሃነም መቃጠሉ፣ ዕፄሁ ዘይነውም ወእሳቱ ዘይጠፍእ፣ እሳቱ የማይጠፋ ትሉ የማያንቀላፋ የተባለበት የፍዳ ቦታ የመከራ ቦታ ወደዚያ እንዳንገባ ከዚህ መጠንቀቅ ያስፈልጋል ማለት ነው፣ ከኃጥአን እንዳንቆጠር። ሌላው አባግዕ የተባሉ ጻድቃን ናቸው። ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ አስቀድሞ የተዘጋጀላችሁን መንግስቱን ትወርሱ ዘንድ የአባቴ ቡሩካኖች ኑ የሚባሉ ይህንን ቃል የሚሰሙ ጻድቃን ናቸው ማለት ነው። ስለዚህ የኛ ጸሎታችን ሁል ጊዜ የኛ ተስፋችን ከዚህ ሊሆን ያስፈልጋል ማለት ነው። ምክንያቱም እኛ ሁላችን ወይፈድዮ ለኩሉ በከመ ምግባሩ ስለሆነ ሁላችንም ድረስ በሰራነው ስራ መከፈል የማይቀር ስለሆነ የሰራነው ስራ እዚያ እንደሚቆየን ሁላችንም ማመን ያስፈልጋል። አንዳንዶቻችን ብዙን ጊዜ ትንሣኤ ሙታን ሲነገር የማያምን አለ። ማን ሄዶ አየው የሚል አለ። ይህ እኮ ቅዱሳት መጻሕፍት ላይ የተቀመጠ ነው። ዝም ብሎ በልብ ወለድ የሚነገር አይደለም። ክርስቶስ ያደረገው ነገር በነቢያት አድሮ ያጻፈው ትንቢቱ፣ በሐዋርያት አድሮ ያስተማረው ወንጌል ሕያው ቃል ነው። ሕያው ቃል ነው። ስለዚህ ሁላችንም በትንሣኤው ለመካፈል ደግሞ በሕማም በሞት እርሱን መምሰል አለብን። ምክንያቱም ክርስቶስን በማመን፣ ክርስቶስን በመስበክ፣ ክርስቶስን በልቡናችን ውስጥ በመሳል ከኖርን የኛ ትንሣኤ ከምን ይሆናል? ከአባግ ወይም ደግሞ ጻድቃን ንዑ ኀቤየ ቡሩካኑ ለአቡየ ካሉት ይሆናል ማለት ነው። ስለዚህ ትንሣኤውን አምነን ትንሣኤ ዘየማን እንድንነሳ አምላካችን ይፍቀድልን። ከትንሣኤው ደግሞ እንግዲህ ይህንን ስናስብ ትንሣኤ እንደምንነሳ ማስተዋል፣ ሌሎች ደግሞ ትንሣኤን ለማያምኑ ሰዎች ማስተማር ያስፈልጋል ማለት ነው። ትንሣኤን የማያምኑ ሰዎች ብዙዎች ሊያጭበረብሩ፣ ብዙዎች ሊያሰስቱን፣ ብዙዎች ሌላ ነገር ሊሉን ይችላሉ። ነገር ግን እሱ ደግሞ ከኛ ልቡና ላይ መግባት የለበትም። ምክንያቱም የነሱ መናገር ዝም ብሎ ነው። ብዙዎች ነበሩ። በክርስቶስ ዘመንም እንኳን የተከራከሩ ሰዱቃውያን ነበሩ። ክርስቶስ እንኳን እያስተማራቸው የተከራከሩ ሰዱቃውያን ነበሩ። እንዴት? እንዲሁም ምሳሌ መስለው ክርስቶስን ለማሰሳት፣ ክርስቶስን እስኪ ምንድን መልስ ይመልሳል ለማለት፣ ክርስቶስን እንደነሱ ሐሳብ ለማስጨነቅ ምሳሌ እንኳን መስለው የተናገሩ ነበሩ። በማቴዎስ ወንጌል ምዕራፍ 22 ላይ እንደምናገኘው በእኛ ዘንድ ሰባት ወንድማማቾች ነበሩ። አንዱ ትልቅየው አንዲትን አገባት፣ ምንም ልጅ ሳይወልድ ሞተ። ስለዚህ ደግሞ ሙሴ በሰራው ስርዓት መሰረት አንድ ሰው ልጅ ሳይወልድ ከሞተ ወንድሙ ሚስቱን አግብቶ መውለድ ይገባዋል የሚል ሕግ አለ። ስለዚህ ትንሹ አገባት፣ ትልቁ ከሞተ በኋላ ትንሹ አገባት። ያም ደግሞ ምንም ነገር አንድ ልጅ ሳይወልድ ሞተ። ሁለተኛው ከሞተ በኋላ ሶስተኛው አገባት፣ ያኛውም ሞተ። ስለዚህ እንደዚህ እያሉ ሰባቱ ሁሉ አገቧት። ትንሣኤ በሚነሳ ጊዜ፣ ትንሣኤ ዘጉባኤ በሚደረግበት ጊዜ ይህች ሴት በውኑ ከሰባቱ ወንድማማቾች ለማንኛው ትሆናለች ወይስ ማንኛው ያገባታል ብለው ክርስቶስን ጠይቀውታል ማለት ነው እነዚህ አስሳቾች። ክርስቶስ ግን ትንሣኤ ዘጉባኤ እንዳለ ለማስረዳት ወደኋላ አላለም። ትንሣኤ ዘጉባኤ አለ፣ ትንሣኤ ዘጉባኤ እንዳለ አስረዳቸው። እንዲሁም አስረድቶ ዝም አላላቸው። ትንሣኤ ዘጉባኤ በሚደረግበት ጊዜ ኢያወስቡ ወኢይትዋሰቡ አላ ከመ መላእክተ እግዚአብሔር እሙንቱ በሰማያት፣ እነሱስ እንደ እግዚአብሔር መላእክቶች እንደ ረቂቃኑ መላእክት በንጽህ ይኖራሉ እንጂ ማግባት መጋባት የለም በማለት አስረድቷቸዋል። ስለዚህ ይህ ሁሉ የተደረገ ምንድነው? እኛ ልቡናችን እንዳይታወክ፣ በቅዱሳት መጻሕፍት እንድንመራ፣ ትንሣኤ እንዳለ እንድናምን፣ አምነንም ተስፋ እንድናደርግ ነው ማለት ነው። ስለዚህ ትንሣኤ እንዳለ ማመን ያስፈልጋል። ለማያውቁት ደግሞ ማሳወቅ፣ ክርስቶስ መነሳቱ ለኛ እንደሆነ፣ ክርስቶስ አይደለም መነሳቱ ቀርቶ ሌላው ሌላ የሰራቸው ስራ ሁሉ ከጽንስ ጀምሮ እስከ እርገት ድረስ የሰራቸው ስራዎች ለክርስቶስ ሳይሆኑ ለሰው ልጅ መዳን ነው። ለሰው ልጅ መዳን ነው። ምክንያቱም የገባው ቃል ኪዳን የሰው ልጅ ለማዳን ስለሆነ ክርስቶስ ወደዚህ ዓለም ሲመጣ የነበረው በችግር ነው፣ የነበረው በመከራ ነው፣ የነበረው በፈተና ነው። የክርስቶስ ፈተና ከጽንስ ጀምሮ ነው የፈተነው ማለት ነው። ከጽንስ ጀምሮ እስከ ትንሣኤ ድረስ ምንም ፈተና አላቋረጠበትም ነበረ። ይህን ሁሉ ካሳ ደግሞ ያደረገው ለምንድን ነው ከተባለ ለሰው ልጆች ነው። ለሰው ልጆች ነው። ይህንን ያደረገ አምላክ ትንሣኤ ዘጉባኤ እንዳለ ከነገረን የኛ መጠራጠር ምን ይሆን? የኛ የለም ማለት ምን ይሆን? አሁን እኛ ትንሣኤ ዘጉባኤ የለም ብለን የምንጠራጠር ከሆነ ክርስቶስ የተናገረው ቃል ውሸት ነው ማለት ነው። ስለዚህ እንዲህ አይነት የስህተት ስብከት፣ የስህተት ዜና የሚናገሩ ካሉ እነሱን ልብ ማድረግ ያስፈልጋል። ክርስቶስ ምን ብሏል? እነዚህ ሰዎች ምን ያስተምራሉ? ቅዱስ ጳውሎስ አበዊክሙሰ ኢኮኑ ብዙኃነ፣ መምህሮቻችሁ ብዙዎች አይደሉም ብሎ ተናግሯል። እንዲሁም በሮሜ መልእክቱ ላይ እመቦ መልአክ ዘመሐረክሙ ካልአ እምዘመሐርናክሙ ውጉዘ ለይኩን፣ እኛ ከነገርናችሁ ቃል ውጪ፣ እኛ ከተናገርነው አስተምሮ ውጪ ሌላ አስተምሮ ቢያስተምራችሁ አይደለም የሰው ልጅ ቀርቶ የሰማይ መልአክ እንኳን ቢሆን አትመኑት ብሎ ሐዋርያው ተናግሯል ማለት ነው። ይህ የተናገረው ሐዋርያ ምንድነው ከተባለ እኛ ማንም መጥቶ ልክ ሁሉም እንዳይገፋን ልቡናችን ጽኑ መሆን እንዳለበት ለማስረዳት ነው። ስለዚህ ትንሣኤ ዘጉባኤ እንዳለ ማመንና ማሳመን፣ ማስረዳት፣ ማስተማር ያስፈልጋል ማለት ነው። ሁላችንም ትንሣኤ ዘጉባኤ እንደሚኖር ከተማርን ትንሣኤ ዘጉባኤ በምንነሳባት ሰዓት ምን ይዘን እንደምንነሳ የየራሳችን የልብ ሐሳብ ሊሆን ይችላል ማለት ነው። ምን ይዘን እንነሳለን? ምን ሰርተናል? ምክንያቱም ከሰው ልጆች ብዙ የተሰወረ ነገር አለ። ከእግዚአብሔር ግን የሚሰወር ኃጢአት የለም። ኩሉ ክሱት በቅድሜሁ ነው የሚለው። አሚሃ ይሰጣ ይትከሠቱ ይሰጣ ምግባራቲነ። ያን ጊዜ ልክ መጽሐፍ እንደሚገለጽ የኛ ስራም ደግሞ ተገልጿል። አሁን በሰው ዘንድ ተሸፍነን የሰራነው ኃጢአት በእርሱ ዘንድ ግልጽ ነው ማለት ነው። የሚሰወር ነገር የለውም። ስለዚህ ከትንሣኤው ረድኤት ለመቀበል፣ ትንሣኤውን ለመምሰል እኛ በስራችን በክርስቶስ መሆን አለበት ማለት ነው። ክርስቶስ የሰጠንን አርአያና አምሳል ተከትለን ሄደን የክርስቶስን ትንሣኤ እንድንነሳ አምላካችን ይፍቀድልን። መድኃኔ ዓለም ክርስቶስ በዚህ ትንሣኤ ደግሞ ሁላችን ብዙ ተምረንበት እንድንለወጥበት፣ ብዙ የክርስቶስ ወንጌል በብዙ ቦታ ይነገራል። መነገሩ ደግሞ ከመይኩን ስምዐ ላዕሌሆሙ መድኃኔ ዓለም ክርስቶስ እንደተናገረው ወይሰበክ ወንጌል ውስተ ኩሉ አጽናፈ ዓለም፣ ይህ ወንጌል በአጽናፈ ዓለም ደርሶ ይሰበካል። ነገር ግን የመሰበኩ ዓላማ ደግሞ ምስክር ለመሆን ነው ብሎ እንደተናገረው ወንጌል መሰበኩ ለምስክር እንደሆነ ማመን ያስፈልጋል። ምክንያቱም አልሰማሁም የሚል ለምሳሌ ትንሣኤ ዘጉባኤ እንዳለ አልሰማሁም የሚል ሰው የለም ማለት ነው። ምክንያቱም በመጽሐፍ ተጽፏል፣ መምህራን እየተናገሩ ነው፣ ሊቃውንት እያመሰጠሩ ስለሆነ፣ ስለዚህ ሁላችንም የህይወት ስራ ሰርተን የህይወት ትንሣኤ እንድንነሳ አምላካችን ይፍቀድልን። መድኃኔ ዓለም ክርስቶስ ከዛሬም ዕለት የዛሬ ዓመት በቸርነቱ ያሸጋግረን። ያስተማረን የገሰጸን የሰራዊት ጌታ ቅዱስ አምላካችን እግዚአብሔር የተመሰገነ ይሁን። ይቆየን።